ጤና ይስጥልን። ክተት መክት ለፍትህ ለነጻነት፣ አሸባሪነት ይቀበራል፣ ኢትዮጵያዊነት ይለመልማል። ከአማራ ሚዲያ ኮርፖሬሽን የዕለት ሐሙስ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ አባው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዘገባ በዚሁ አልፋለሁ። በደቡብ ጎንደር ዞን የገባውን አሸባሪውን የትህነግ ቡድን ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት የደመሰሱት መሆኑን የዞኑ ዋና አስተዳዳሪ ቀለመወርቅ ምህረት ተናገሩ። ህብረተሰቡ ከመረበሽ ወጥቶ በአሸናፊነት ስነ ልቦና ጠላትን በጀግንነት የመደምሰሱን ተግባር አጠናክሮ እንዲቀጥልም ዋና አስተዳዳሪው አሳስበዋል። በቀለ ተሾመ።
አሸባሪው የትህነግ ቡድን ይዞት የተነሳውን አማራ ጠልነቱን በተግባር እያሳየ ይገኛል። ከድሮም ለባንዳ የማይበገረው የአማራ ህዝብም የተቃጣበትን ጦርነት በተጋድሎ እየመከተ ነው። በደቡብ ጎንደር ዞን ወረራ የፈጸመው የሽብር ቡድኑ በሰውና በንብረት ላይ ጉዳት ቢያደርስም ከመነሻውም ስሙ ሲጠራ በሚያረደው የጉና ተራራ አካባቢ ድል እየተደረገ ነው። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚኒሻ፣ ፋኖና የአካባቢው ነዋሪዎች በቅንጅት አሸባሪውን ቡድን በመደምሰስ እንደገባ እንዳይወጣ እየተደረገ መሆኑን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረት ያስታውቀዋል።
የመከላከያ ኃይላችን፣ ልዩ ኃይላችን፣ የሚሊሻ ኃይላችን፣ ህዝባችን ጠላትን እየቀጠቀጡ ያሉበት ሁኔታ ነው ያለው። አንድ ሰው በትናንትናው ዕለት ክምር ድንጋይ በገቡ ሰዓት ብቻ 11 ሰው ገሏል። አንድ ሰው ማለት ሁላችንም እንዲህ አይነት ነገር ብናደርግ ጠላት በየትኛውም መንገድ በነጻ ሊንቀሳቀስባቸው የሚችሉባቸው ሁኔታዎች እንዳይኖሩ እናደርጋለን። ይሄን ብዙዎቹን የጉና አካባቢ የእስቴ፣ የጉና በየምድር፣ የፋርጣ ቀበሌዎች አይተናል። የጋይንት ቀበሌዎች እያየን መጥተናል። ይሄ ጠላትን አሸብሮታል። ይሄን አካባቢ በአጭር ጊዜ አጽድተን ሁኔታዎችን ወደ ነበሩበት ለመመለስ የሚያስችሉ እድሎች ነው ያሉት። ከዚህ በተደራጀ አግባብ ጥቃት የህብረተሰብ ተሳትፎም ጭምር በተጨመረበት የማጥቃት ስራ እየተሰራ ነው ያለው። እኛም አስበን እየሰራ ነው ያለ ነው። ሀብቶቹ እዚህ የሚቀሩበት እሱ ደግሞ እዚሁ ጉና ተቀብሮ የሚቀርበት ሁኔታ እንዲኖር ታሳቢ አድርገን እየሰራን ያለ ነው።
አሸባሪው ቡድን ሲደመሰስ አንዳንድ አባላት እየተቆረጡ በተለያዩ አካባቢዎች ቢፈረጥጡም ህብረተሰቡ ከመረበሽ ወጥቶ በአሸናፊነት ስነልቦና እንደ አባቶቹ ጠላቶቹን ድል የማድረግ ስራውን አጠናክሮ እንዲቀጥል ሲሉ አቶ ቀለመወርቅ አሳስበዋል።
ስነ ልቦናችን ከፍ አድርገን የአሸናፊ ስነ ልቦና ይዘን ይልቁንም ትናንትና ከትናንት ወዲያ የሰራናቸውን ገድሎች፣ በአካባቢያችን የሰራ አርሶ አደራችን የሰራቸውን ገድሎች፣ ወጣቶች የሰሯቸውን ገድሎች፣ ትምህርቶችና ልምዶች በመውሰድ ይህን ተግባራዊ በማድረግ ጠላትን የመምታት ስነ ልቦናችን ከፍ በማድረግ ብቻ ነው ይህንን ማድረግ የሚቻለው ብዬ ነው የማስበው።
ከጉያችን ሆነው ለጠላት የሚያግዙ አንዳንድ ግለሰቦች አሉ ያሉት ዋና አስተዳዳሪው በእነዚህ ባንዳዎችም የእርምት እርምጃ እየተወሰደ ነው ብለዋል።
ለጠላት የሚያግዝ ፕሮፓጋንዳ የሚሰሩ ኃይሎች ጭምር በዚህ እንቅስቃሴ ውስጥ ይታያሉ። እነዚህ እጅግ አደገኛ የሆኑ የውስጥ ባንዳዎች ስለሆኑ እነዚህን ሰዎች መለየት፣ ለህግ አካላት ማስረከብ በጣም ያስፈልጋል። እንደ ቀላል ነገር መታየት የለበትም። ጠላት በራሱ አልፎ የሚሰራው ፕሮፓጋንዳ አለ። ከዚህ በላቀ ሁኔታ ያልሆነውን ሆነ ብሎ ህዝብን በማሸበር ህዝብ አካባቢውን ጥሎ ሲወጣ ለዘረፋ የሚሰለፉ ኃይሎች እነዚህ ከዋናው ባንዳ እና የባንዳ ኃይል ተለይተው በታሪክ ሊታዩ የሚችሉ አይደሉም። ስለሆነም እንዲህ አይነት ሁኔታዎች በህብረተሰቡ ውስጥ እንዲፈጠሩ እያደረጉ ያሉ ኃይሎችን ለመቆጣጠር፣ ለማረም፣ ለማስተካከል በተለያዩ መልእክቶች ጥረት እየተደረገ ያለበት ሁኔታ ነው ያለው።
የተከበራችሁ ተመልካቾቻችን፣ የህልውና ዘመቻን በተመለከተ ጀግናው የአማራ አርሶ አደር በተለያየም ሁኔታ የተፋለማቸው ጀግንነታቸውንም እያስመሰከሩ ይገኛሉ። ከዚህ መካከል እንግዲህ ክምር ድንጋይ ወረዳ ከግለሰብ ሆቴል የገቡ 11 የወያኔ አዋጊዎች ተደምስሰዋል። የቤቱ ባለቤት ምግብ ታዞላቸው ሊበሉ ሲዘጋጁ ያስቀመጠውን ክላሽ በማውጣት 11ዱንም በመደምሰስ ታላቅ ጀብድ ሰርቷል። የተከበራችሁ ተመልካቾቻችን፣ የክልሉን መንግስት መግለጫ ደግሞ ቀጥሎ አቀርበዋለሁ። አሸባሪውና ወራሪው የትህነግ ቡድን ወረራ በፈጸመባቸው ሁሉም አካባቢዎች የጸጥታ ኃይሉና ህዝቡ በተቀናጀ ሁኔታ እየመከቱት እንደሚገኝ የክልሉ መንግስት አስታወቀም።
አሸባሪውና ወራሪው ትህነግ ከወረራቸው አካባቢዎች መካከል ወልዲያና አካባቢው የጸጥታ ኃይላችን በቅንጅት እያደረገ ባለው ተጋድሎም ወሳኝና ስትራቴጂክ ቦታዎችን እየያዘ ይገኛል። በውስን መስዋዕትነት በርካታ የጠላት ኃይል ተመትቷል። ጠላት በፈለገው አቅጣጫ መንቀሳቀስ እንዳይችልም ተደርጓል። በጋይንት በኩል የገባው ጠላት ባሰበው ልክ መንቀሳቀስ እንዳይችል ተደርጎም ቀለበት ውስጥም ገብቷል። የአገር መከላከያ ሰራዊት፣ የምድር ኃይል፣ የአየር ኃይላችንና የአማራ ክልል የጸጥታ ኃይላችን በሰማይና በምድር እጅግ ስኬታማ የማጥቃት ስልትን እየተከተሉም ይገኛሉ። በአየርም ሆነ በምድር በጠላት ላይ ከፍተኛ ሰብአዊ ኪሳራ ደርሷል። የጠላት ቁስለኞች የሕክምና እርዳታ የማያገኙበት ሁኔታ በመኖሩም ኪሳራውን ከዕለት ዕለት እየጨመረበት መጥቷል። ተከዜን ተሻግሮ በማይጠምሪ በኩል የገባው የአሸባሪውና ወራሪው ትህነግ መንጋ ዛሬም እንደ ሰሞኑ ሽንፈቱን ሲከናነብ ውሏል። በወልዲያ በላሊበላና ጋይንት በኩል የነበረው ጠላት በተለይም ለዘረፋ ለጭፍጨፋ ያሰማራው መንጋ የዘረፈውን ንብረት ጭኖ ወደ ትግራይ ለመውጣት በዋግምራ በኩል ጥረት ሲያደርግ ጀግናው የዋግ ሚሊሻና ሕዝብ በደፍጣ እየቀጣ ይገኛል። ይህም ሆኖ ሰቆጣ ከተማ ውስጥ ከፍተኛ ዝርፊያ የፈጸመ ሲሆን የዘረፋው ቁልፍ ማህበራዊ ልማቶች ላይ አተኩሯል። አሸባሪው ትህነግ ሂሳብ አወራርዳለሁ ብሎ በተነሳው መሰረት በወረራቸው አካባቢዎች ታዋቂና ተሰሚነት ያላቸው ግለሰቦችን፣ ባለሀብቶችን፣ በህዝብ ዘንድ ተስፋ የተጣለባቸው ተጽዕኖ ፈጣሪ ወጣቶችን፣ የእምነት አባቶችን ቤት ለቤት እየዞረ አፍኖ ወስዷል። ከፊሉንም ገድሏል። ህዝባችን በአጠቃላይ የህዝብ ተስፋ የሆኑትን ልሂቃኑን ለማጥፋት አቅዶም በተነሳው መሰረት የጥፋት ሰይፉን መዟል። አጋምሳ ላይ ሙሉ አንድ መንደር እስከ ማጥፋት የደረሰ የንጹሐን ጅምላ ጭፍጨፋ ፈጽሟል። ማይካድራ ቁጥር 3ም ተፈጽሟል። ማይካድራ ቁጥር 2 በአፋር ጋሊኮማ እንደተፈጸመም ይታወሳል። እነኚህ ጭፍጨፋዎቹ በጦር ወንጀለኝነት እንደሚያስፈርጁትም አንዳንድ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። የዚህን አሸባሪና ወራሪ ቡድን የጥፋት ተልዕኮ የተረዳውና በግንባር አካባቢ የሚገኘው ህዝባችን ከወገን ጦር ጎን ተሰልፎም በጀግንነት እየተፋለመ ይገኛል። ህዝባችን አጋጣሚውን ተጠቅሞ የጠላትን እንቅስቃሴ ለመግታት መረጃ በመስጠት አካላዊ ፊልሚያ በማድረግም ሰራዊቱን በማገዝ ላይ ይገኛል። ከአካባቢው አለባበስ ጋር በመመሳሰል እድሜያቸው የገፉ ወይም ደግሞ በእድሜ ጠና ያሉ አባላቱን ከፊት በማድረግ ሰርጎ በመግባት የአካባቢው ሚሊሻና የወገን ጦር በመምሰል ለማለፍ ጥረት ያደረገባቸውም አካባቢዎችም አሉ። በተጨማሪም እኛ እናንተን አንነካም ብሎ ከገባ በኋላ የማህበረሰቡን ተጽዕኖ ፈጣሪ ግለሰቦች ለይቶ ገድሏል። በተመሳሳይ የመንገድ አቅጣጫዎችን ለሚያመላክተው ገንዘብ እንደሚከፍል ቃል በመግባት በአስገዳጅ ሁኔታና በጫና ግለሰቦችን መንገድ ከመሩት በኋላ ሲመለሱ መረጃ እንዳያወጡ በሄዱበት በመግደል አረመኔነቱንም አሳይቷል። በገባባቸው ቦታዎች በተደራጀ መልኩ መንቀሳቀስ ባልቻለበት በየመንደሩና ከተማው እየገባ ሽብር ለመፍጠር ለመዝረፍ እየጣረ ያለው አሸባሪው ትህነግ በተደራጀ ሁኔታ እየተመታ ቢሆንም እያደረሰ ካለው ሰብአዊና ቁሳዊ ኪሳራ አኳያ መላው የክልል ህዝባችን ዳር እስከ ዳር እንደ ህዝብ ተነስቶ ደመኛ ጠላቱን ሊደመስስ ይገባል። በግንባር አካባቢ ያለው ህዝባችን ጠላቱን ለመታገል እያሳየ ያለው ርብርብ ከፍ ያለ አድናቆት የሚሰጠው ነው። ከግንባር በራቁ የክልላችን አካባቢዎች ያለው ህዝባችን በተለይም እድሜውና ቁመናው ለውጊያ ብቁ የሆነ ሁሉም ወደ ግንባር ዘምቶ ጠላቱን እንዲፋለም ጥሪያችንን በድጋሚ እናቀርባለን። አሸባሪውና ወራሪው ትህነግ ከሚተኩሰው ጥይት ይልቅ በቀዳሚነት የሐሰት ወሬና ማደናገሪያ በመፍጠር ህዝቡ ቦታውን ለቆ እንዲሄድ በማድረግ የፈለገውን ዘርፎና ጨፍጭፎ ወደ ቀጣይ ኢላማው መሄድን እንደ ስልት አድርጎታል። በመሆኑም ጠላት እና በጠላት ወሬ ባለመረበሽ የሚመለከተው አካልና የጸጥታ ኃይላችን የሚሰጡትን ተልዕኮ በመከተል ጠላትን በየቀየው ሆኖ መታገል ይኖርበታል። ህዝብ ቦታውን ካለቀቀ ይህ ኃይል በቀላሉ ሰርጎ መግባት፣ መዝረፍና ውድመት ማድረስ እንደማይችል ያውቀዋል። በመሆኑም የጠላት ኃይል አጭበርብሮ እንዳያልፍ በመጠንቀቅ መረጃ ባለመስጠት፣ በግድ መንገድ ጠቁሙኝ በሚልበት ወቅት ባለመጠቆም፣ አስገዳጅ ከሆነም በወገን ጦር ቀለበት ውስጥ የሚገባበትን እድል በመፍጠር ህዝብንም ራስንም በማዳን ህዝባችንን የበኩሉን አስተዋጽኦ እንዲወጣ ጥሪ እናቀርባለን። መንግስታችንና ህዝባችን ተገዶ የገባበት ጦርነት ፍትሐዊ በመሆኑ ማሸነፋችን ጥርጥር የለውም ብሏል የአማራ ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው። በአማራ ክልል ፖሊስ ኮሌጅ ስልጠናቸውን አጠናቀው የተመረቁ የልዩ ኃይል አባላት በግንባር እየተፋለመ ላለው ጸጥታ ኃይል ተጨማሪ አቅም እንደሚፈጥሩም የጠቅላይ ሚኒስትሩ የጸጥታና ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ተናገሩ። የገቢዎች ሚኒስትሩ አቶ ላቀ አያሌው በበኩላቸው ተመራቂዎች የእናት ጡት ነካሽ የሆነውን ትህነግን በመፋለም የቁርጥ ቀን ልጆች መሆናቸውን በማሳየት የወራሪ ቡድኑን ግብዓተ መሬት ማፋጠን ይገባቸዋል ሲሉ መልእክት አስተላልፈዋል። በአማራ ክልል ፖሊስ ኮሌጅ ስልጠናቸውን ያጠናቀቁ የስምንተኛ ዙር የልዩ ኃይል ምልምል ፖሊስ ሰልጣኞች በደብረ ማርቆስ ከተማ ተመርቀዋል። መልሰው ቸርነት።
በግንባር ከሃዲውን የህወሓት ቡድን በመፋለም ላይ የሚገኘውን የሀገር መከላከያ ሰራዊት የልዩ ኃይል ሚሊሻና ፋኖ በመቀላቀል አኩሪ ጀብዱ ለመፈጸምና ሀገር ለማፈራረስ እየሰራ የሚገኘውን የህወሓት ወንበዴ ቡድን እስከ ወዲያኛው ለመደምሰስ ዝግጁ የሆኑ በአማራ ክልል ፖሊስ ኮሌጅ ስልጠናቸውን ያጠናቀቁ የልዩ ኃይል ምልምል ፖሊስ ሰልጣኞች ተመርቀዋል። የአማራ ክልል ፖሊስ ኮሌጅ ዋና ዳይሬክተር ምክትል ኮሚሽነር አንማው አለሜ ሰልጣኞች ለሀገራቸው አለኝታ በመሆን የተደቀነብንን የህልውና አደጋ መቀልበስ ይጠበቅባቸዋል ሲሉ መልእክት አስተላልፈዋል።
ከምረቃ በኋላ በየትኛውም ጊዜና ቦታ የሚሰጣቸውን ማናቸውም የህግ ማስከበር ግዳጅና ተልዕኮ በብቃት በወታደራዊ ጥበብ ታግዘው በታማኝነት በቁርጠኝነትና በጀግንነት የላቀ ሚናቸውን በመወጣት ለክልሉ ህዝብና መንግስት ብቻ ሳይሆን ለሀገርም ኩራት ጋሻና መከታ እንደሚሆኑ አንጠራጠርም።
ለተመራቂዎቹ የስራ መመሪያና መልእክት ያስተላለፉት የኢፌዴሪ ገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌውም የእናት ጡት ነካሹን ትህነግ በመፋለም የቁርጥ ቀን ልጆች መሆናቸውን የዚህን ወራሪ ቡድን ግብዓተ መሬት ማሳየት አለባቸው ነው ያሉት።
ሁላችንም ልናውቀው የሚገባ አንድ መሰረታዊ ጉዳይ የእናት ጡት ነካሽ መዥገሩን ትህነግ የሴራ አባት መሆኑን እንጂ የጀግና ልብ የሌለው መሆኑን ነው። ውድ የዛሬ ተመራቂዎች፣ የአማራ የቁርጥ ቀን ልጆች፣ ለሀገር ዳር ድንበር መስዋዕትነት የከፈሉ አባቶቻችን ልጆች ሁነን ከበራችን ድረስ የመጣን ጠላት እንደ ጀግና ተነስተን እንደ ጀግና ተዋግተን እሳት በሆነው ክንዳችን ለብልበን ወራሪውን ኃይል እድሜ ልኩን በሚወደውና በሚመኘው የአማራ መሬት ላይ መቀበሪያው አድርገን ክብርና ጀግንነትን በተግባር ልናስተምራቸው ግድ ይለናል።
የልዩ ኃይል አባላት በግንባር እየተፋለመ ላለው የሀገር መከላከያ ልዩ ኃይልና ሚሊሻም ተጨማሪ አቅም ይፈጥራሉ ያሉት ደግሞ የጠቅላይ ሚኒስትሩ የጸጥታና ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ናቸው።
የሁሉም ክልሎች ልዩ ኃይሎች፣ ሚሊሻዎች እየተፋለሙ ነው የሚገኙት። የአማራ ክልል ደግሞ ዋናው ወረራ እየተፈጸመበት ያለው ክልል አንዱና ዋናው ስለሆነ የአማራ ክልል ወጣቶች ይሄን የመሰለ ቁርጠኝነት ተላብሰው ይሄንን ወራሪ ኃይል ለመፋለም መዘጋጀታቸው ትልቅ ኃላፊነት መውሰድ ነው። እነዚህ ሰልጣኞች ሂደው ሲቀላቀሉ ተጨማሪ አቅም ይሆነዋል፣ ተጨማሪ ሞራል ይሆነዋል፣ ተጨማሪ ጉልበት ይሆነዋል።
ተመራቂ የልዩ ኃይል አባላት በበኩላቸው የተጣለብንን ሀገር የማዳን ዘመቻ በመቀላቀል ሀገር ለማፈራረስ የተነሳውን የትህነግ ወራሪ ቡድን ለመደምሰስ ዝግጁ ነን ብለዋል።
ጀግና ነኝ፣ የጀግና ልጅ ነኝ። ጀግንነት በደሜ ስላለ ደግሞ በድል እንደምወጣው 100% አልጠራጠርም። ይህንን ስግብግብ ጁንታ አፈር መቀመቅ ቀብሬ ለእናት ሀገሬ ደጀን ሆኜ ልቆም ቃል ገብቻለሁ። ከዛሬዋ ሰዓትና እለት አንስቶ
የአያት ቅድመ አያቶች ልጆች መሆናችንን የምናስመሰክርበት ጊዜ አሁን ነው ብዬ የማስበው። ምክንያቱም ያለንበት ጊዜ በጣም በቃ ኮራ ብለን አማራነታችንን የምንገልጽበትና ጀግንነታችንን የምንገልጽበት ሰዓት ነው። እንደምናሸንፍ ደግሞ እርግጠኛ ነኝ። እስከ መጨረሻ ድረስ እንፋለማለን።
ሀገር በወሬ አይፈታም፣ እውነት ሁሌም ያሸንፋል። እናም እውነትን ይዘን በመፋለም የአባቶቻችን ልጆች መሆናችንን በተግባር እናሳያለን ነው ያሉት።
በጣም ጓጉቻለሁ። በጣም ደስ ብሎኛል ዛሬ፣ ምክንያቱም አሁን መሄዱን ነው የምጠብቀው።
ኢትዮጵያ እንደ ኢትዮጵያነቷ እንድትቀጥል፣ አማራ እንደ አማራነቷ እንድትቀጥል፣ ታሪካችን እንደ ታሪክነት እንዲቀጥል ከመቼውም በላይ ዝግጁ ሁኜ በቃ ከህዝቤ በፊት ከሀገሬ በፊት ራሴን አሳልፌ ለመስጠት መቼውም ቢሆን ዝግጁ ነኝ።
በራያ ቆቦ አጋምሳ በተሰኘች መንደር የትህነግ የሽብር ቡድን በፈጸመው ጥቃት ቁጥራቸው በውል ያልታወቁ ንጹሐን ዜጎች ተገደሉ። ዘቴሌግራፍ እንደዘገበው ይህ የጥፋት ቡድን በንጹሐን ዜጎች ላይ የበቀል እርምጃ እየወሰደ መሆኑም አስነብቧል። በፍቃዱ ኤሮዳ።
ዓለም አቀፍ መገናኛ ብዙኃን የህወሓት የሽብር ቡድን ከቅርብ ጊዜ ወዲህ የሚፈጽማቸውን አረመኔያዊ ተግባራትን ማጋለጥ ጀምረዋል። ይህ በደም የሰከረ ቡድን በማይካድራ ከ1500 በላይ ሰዎችን ህይወት ማጥፋቱን ቀደም ብሎ የጎንደር ዩኒቨርሲቲን ጨምሮ በርካቶችም ያረጋገጡት እውነት ነው። ይህ ቡድን አማራን በጠላትነት ፈርጆ በየደረሰበት ሁሉ የጥፋት ተግባሩን መፈጸሙንም ቀጥሏል። ዘቴሌግራፍ የተሰኘው የእንግሊዝ ጋዜጣ ይህ የጥፋት ኃይል ራያ ቆቦ በምትገኘው አጋምሳ በተባለችው መንደር ውስጥ የሚገኝን ጎጥም በከባድ መሳሪያ በመደብደብ ሙሉ በሙሉ አውድሞታል ይላል ይዞት በወጣው መረጃ። የሳተላይት ምስልን በማካተት ባዘጋጀውም ዜና ላይ በአሰቃቂ ሁኔታም በርካታ ንጹሐን ሰዎችም ተገድለዋል። ነገሩን የከፋ የሚያደርገውም ይህ ቡድን የጥፋት እጁን ንጹሐንን ነጥሎ ከመግደል መንደርንም በጅምላ ማውደም መጀመሩ ነው። ባለፈው ሳምንትም የሽብር ቡድኑ በአፋር ክልል ጋሊኮማ ቀበሌ በትምህርት ቤትና በጤና ተቋማት ላይ የፈጸመውም ጥቃት ህጻናትና እናቶችን ጨምሮ የበርካታ ሰዎችንም ህይወት አጥፍቷል። ለሰብአዊ ድጋፍ የሚውል የምግብ እህል በማቃጠል ማንነቱን በግልጽም እያስመሰከረ ነው። ህወሓት የሽብር ቡድን ከሱ የጥፋት ዓላማ ጋር ያልተባበሩ ማንነታቸውን እየለየ ከመግደልም ባለፈ በአስክሬን ላይ ግፍን የሚፈጽም በጭካኔ ራሱን የሚያረካም የጥፋትም ኃይል ነው። የማይካድራውንና የሁመራውን አጸያፊ ተግባር ትተን እንኳን ዘቴሌግራፍ ይዞት የወጣው መረጃ ብንመለከት ቡድኑ ከቤት ቤት እየገባ ሴቶችን በመድፈር ወጣቶችን ደግሞ በመግደል እንደተጠመደ ከተፈናቀሉ ሰዎች ያገኘውን እውነት ይዞም የቀረበበት ዜና በቂ ነው። የሳተላይት ምስሉም ቢሆን የአርሶ አደሮች መንደር ከማጥፋትን ባሻገር ለነገ የሚሉትን ጥሪት ሙሉ በሙሉ ማውደሙን በግልጽም ያሳያል። ዘገባው ገበሬዎችና ሌሎች ንጹሐን ዜጎች በግልጽ እየተጠቁ ለመሆኑም ያስረዳል። ይህ ማለት ቡድኑ የአማራን ሕዝብ በማንነቱ ለይቶ ማጥቃቱን እንደቀጠለና የጥፋት እጁንም ባገኘውም ላይ እየዘረጋ መሆኑንም ጠቁሟል። ይህ እውነት ኢትዮጵያውያን የዚህን የሽብር ቡድን ተግባር በግልጽ እንዲያውቁትና በየደረሰበት ሁሉ አምርረው ሊታገሉት እንደሚገባም ግልጽ መልእክት ያስተላለፈ ነው። ቡድኑ እንደሚነዛው ፕሮፓጋንዳ ሳይሆን በሞት አፋፍ ላይ የቆመ የአጥፍቶ ማጥፋትና የዝርፊያ ተግባርን ስራ አድርጎ የያዘ የወንበዴዎች ስብስብ ብቻ መሆኑን አምኖ መቀበል ያስፈልጋል። ኢትዮጵያ ከዚህ የጥፋት ኃይል በሺዎች እጥፍ የሚልቅ የልጆቿ ክንድ ያላት መሆኑን በመረዳት የህልውና ዘመቻውን በመቀላቀል በአጭር ጊዜ ወደ ሰላሟ ለመመለስ የሚደረገውን ተግባር ሁሉም ዜጋ ሊሳተፍበት ይገባል። የአሁኑ የአጋምሳ የዘር ጭፍጨፋ ዳርና መሀል ላይ ሆኖ ለሚያመነቱ ሰዎችም ተጨማሪ የሽብር ቡድኑን ማንነት የሚያሳይ በመሆኑ ሁሉም ራሱን አዘጋጅቶ ለመመከት መዘጋጀት አለበት። ዓለም አቀፉ ማህበረሰብ ከቅርብ ጊዜ ወዲህ በራሳቸው መገናኛ ብዙኃን የሚወጡ መረጃዎችን በመመልከት ከእውነት ጎን የሚቆሙበት ጊዜ ሩቅ እንደማይሆንም አመላካች ነው። ከዚህ በተጨማሪ ቀደም ብሎ የወጡ መረጃዎች በማይካድራ የተፈጸመውን የዘር ጭፍጨፋ የፈጸሙና የመሩ የአሸባሪው ቡድን አባላት በሱዳን ያላቸው እንቅስቃሴ እየወጣ ይገኛል። እነዚህ የጥፋት ኃይሎች በመተማ፣ በቤኒሻንጉልና ሌሎች የድንበር አካባቢዎች ሰርገው ለመግባት የሚያደርጉት ጥረት በጀግናው የኢትዮጵያ ሰራዊት እየተደመሰሰ የርኩሰት ህልማቸውም እየከሸፈ ይገኛል። እነዚህ የሞት መልእክተኞች እድሉን ቢያገኙ ሴቶችን ከመድፈር ህጻናትንም ከመግደል የማይመለሱ መሆኑን በማወቅ ኢትዮጵያውያን ከየትኛውም ጊዜ በበለጠ ከውጭና ከውስጥ የሚቃጣውን ስጋት በንቃት መከታተል የሚገባቸው ጊዜ አሁን ነው። የህዳሴውን ግድብ ተግባር ለማስተጓጉልና ኢትዮጵያን ለማፈራረስ ያለ እረፍት የህወሓት የሽብር ቡድንና ተባባሪዎቹ እንደሚሰሩ ሁሉ ኢትዮጵያውያን ለመጠበቅ ልጆቿ ቀንም ሆነ ማታ አይናቸውን ሳይመልሱም ዘብ ቆመዋል። ይህ የጥፋት ቡድን የፈጸማቸውን ግፎች ለቁጥር ቢያታክቱም በማይካድራ አሁን ደግሞ በአጋምሳ በንጹሐን ዜጎች ላይ የፈጸማቸውን የዘር ማጥፋት ተግባር በታሪክ የሰፈሩ ጥቁር ጠባሳዎችም ናቸው። እነዚህ አስከፊ እውነታዎች እንዳይደገሙ ኢትዮጵያውያን ከመኖሪያቸው እንዳይፈናቀሉ፣ እንዳይደፈሩ፣ እንዳይገደሉ፣ በማንነታቸውም ተለይተው እንዳይጠቁ ሁሉም ሊነሳና ሊደመስሰው ይገባል። የአማራ ህዝብ የዚህ የጥፋት ቡድን የበቀል መወጫ ተደርጎ የተቆጠረ ነው የሚለውም የቴሌግራፍ ዘገባ ችግሩ በእያንዳንዱ ቤት እስኪገባ መጠበቅ እንደማይገባም እውነቱን በግልጽ አስቀምጧል።
ጊራና አካባቢ ያሉ የአሸባሪው ትህነግ ዘራፊ ቡድን አባላት በአካባቢው ነዋሪዎች በተደጋጋሚ እየተደመሰሱ ነው። በሰሜን ወሎ ዞን ጊራና አካባቢ ያሉ የአሸባሪው ትህነግ ዘራፊ ቡድን አባላት በአካባቢው ነዋሪዎች በተደጋጋሚ እየተደመሰሱ መሆኑን ምንጮቻችን ነግረውናል። የአካባቢው ነዋሪዎች በወረባቡ በኩል ወደ ደቡብ ወሎ እሻገራለሁ ብሎ የሚወራጨውን የአሸባሪው የትህነግ ቡድን አባላት የሚልኔስ ወንዝን ፈጽሞ መሻገር እንደማይፈቅዱለት በመግለጽ እየተፋለሙት ይገኛሉ። የሽብር ቡድኑ ህዝብን በውሸት ለማታለል ሽምግልና ቢልክም በአጸፋው ጀግኖቹ በፈጸሙት ማጥቃት 46 የቡድን አባላትን ደምስሰውና ትጥቅ ማርከው ለወገን ኃይል ማስታጠቃቸውም ታውቋል። በሁሉም አካባቢዎች የአማራ ህዝብ የአሸባሪውን ቡድን አባላት ባገኘበት ሁሉ እንዲፋለምና እንዲደመስስ የክልሉ መንግስት ጥሪ ማቅረቡ ይታወቃል። ወደ ቀጣዩ ዘገባ አልፋለሁ። ትህነግ ያደረሰብንን ጭፍጨፋ ከማንም ቀድመን ግንባር እንድንገኝ ምክንያት ነው ሲሉም ወደ ግንባር ለመሄድ የተዘጋጁ የማይካድራ ወጣቶች ተናገሩ። አሸባሪውን የትህነግ ቡድን በማጥፋት ሂደቱ የማይካድራ ወጣቶች ካለምንም ጎትጓች እየዘመቱ መሆኑን ወረዳው አስታውቋል። ጻዲቁ አላምረው።
በወልቃይት ጠገዴ ሴቲት ሁመራ ዞን ማይካድራ ከተማ ተገኝተናል። ማይካድራ ከዚህ በፊት በአሸባሪው ትህነግ አሰቃቂ የዘር ጭፍጨፋ የተካሄደባት ከተማ እንደሆነች እናስታውሳለን። አሁን አሸባሪው ትህነግ በጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና አጠቃላይ የኢትዮጵያ ሕዝብ በተወሰደበት ጥቃት ወደ ነበረበት ጉድጓድ ከተመለሰ በኋላ ድጋሚ ለበቀል ተደራጅቶ ኢትዮጵያን እየወጋ ነው የሚገኘው። በአማራ ክልል የተለያዩ አካባቢዎች እንዲሁም በአፋር ክልል አሰቃቂ ድርጊቶችን እያደረገ ነው የሚገኘው። የዘር ጭፍጨፋ አድርጓል። ህጻናትን፣ ሴቶችን፣ ወጣቶችን፣ አዛውንቶችን በግፍ እየገደለ ነው የሚገኘው። የማይካድራ ከተማ ወጣቶች ትህነግ ከዚህ በፊት ያደረገውን ጭፍጨፋ ላለመድገሙ ዋስትና የለንም፣ ግንባር ድረስ ሂደን መፋለም አለብን በማለት ጥያቄ እያነሱ ነው የሚገኙት። እነዚህ ወጣቶች የከተማ አስተዳደሩን እንዲያዘምታቸው ግንባር ድረስ እንዲወስዳቸው ጥያቄ እያቀረቡ ነው ያገኘ ናቸው።
ሀገራችን እየተወረረ ነው። የሚመጣውን ጠላት አብረን እንዋጋ። እንደ ህብረተሰቡ ጀግኖቻችን እየተዋጉ ስለሆነ እኛም ደግሞ ከዚህ ላይ ያለው ሰልጥነን እንድንዋጋ ነው። ማንም ሳይቀሰቅሰው፣ ማንም እንትን ሳይለው፣ ማንም ሳይሰብከው፣ ማንም ሳይለው ራሱ ሰልጥኖ መከራና ሰቆቃውን መራራውን የቀመሰ እስከሆነ ድረስ ይሄ ወጣት ራሱ ተገፋፍቶ ነው አሁንም 24 ሰዓት የሚመላለሰው ያለ።
በራሳችን ነው ተቀስቅሰን የመጣ ነው። ማንም የቀሰቀሰን ማንም እንትን ያለ የቀበሌና የእንትን በር እያንኳኳን ስደዱን ለሀገራችን እያለ ነው። ለምን በአይናችን ነው ያየነው ሁሉን ነገር፣ በአይናችን ነው ሁሉን ነገር። ተንኮልን እንዴት ያስተማሩና ፊትም ጀምሮ እኛ ሳንነቃ ቁመን እንዳልቆምን የቁም እንቅልፋም ሆነን ማለት ነው። ለእህቶቻችን መርፌ ለእኛ ካራ እየገዙ ሲያስታጥቁን የነበረ ይሄ ሳሉቅ ከፊቱ ነው የምናገር፣ ውሸትም የሚልም የለም። እኔ ይህን ወንድሜን እሱ እኔን ስንጎዳዳ የነበር በእነሱ ሴራ።
እኛ ብስኩት በቁርጥ እያዘ ልንበላ አይደለም፣ በሬ አርደን ሻኛ ልንበላ አይደለም። ለሀገራችን ህልውና ነው ልንታገል እንፈልገው። አባቶቻችን በገጀራና በሳይፍ ያቆዩንን ሀገር እኛ ቴክኖሎጂ በረቀቀበት ከደጀናችን ከወገኖቻችን ጋር ሆነን ተዋርነን ሀገራችን ነፃ ማውጣት ነው የምንፈልገው። እኛ የምንፈልገው አሁን በአፋጣኝ ወደ ትግል ውስጥ አብረን እንድንገባ እኛ መሰልጠን ሰልጥነን መሳሪያ ብቻ አይደለም የምንፈልገው፣ ገጀራ ስንቅ ማቀበል አለ፣ መሳሪያ አብረህ መሳሪያ የሆነ በቃ ጀል የሆነ ማገልገል አለ እኮ ለሀገር ነጻነት።
የማይካድራ ከተማ ወጣቶች ከዚህ በፊት አሸባሪው ትህነግ የወሰደባቸውን አሰቃቂ ግድያና የዘር ማጥፋት ጭፍጨፋ አስታውሰው አሁንም ትህነግ የኢትዮጵያ ጠላት መሆኑን በመረዳት አጠቃላይ ወጣቱ ህዝቡ ተነስቶ ሊያስወግደው እንደሚገባ ነው የተናገሩት።
ሀገራችን ወሰናችን ማስከበር አለብን። በቃ እንደ ጀግኖቻችን እንደ ወንድሞቻችን ታሪክ አለው። አማራ ለሀገሩ ለኢትዮጵያ ሟች ነው። አማራ ላይ ተጽዕኖ አለበት። አማራ ጅብ ነው፣ አማራ ያርዳን የሚባለው ታሪክ እኛ ገና ሳንሰማ ነው ለነሱ ፖለቲካ የተሰበከላቸው። እኛ ግን አሁን ስንታረድ ነው የገባን ነገሩ።
ለዚች ሀገር ለእናት ሀገራችን ማለት ነው። የኔ እናት አንድ ግለሰብ ናት። ይቺ ሀገር ከሌለች፣ ይቺ መሬት ከሌለች ግን አይደለም እናቴ አይደለም እቴ ማንም ሊኖር አይችልም። እና ለዚች ሀገር ግንባራችን ለመስጠት ህይወታችን ለመሰዋት ጁንታ አለ ተብሎ አይደለም በአይናችን በጆሮአችን እንዳንሰማው ለማድረግ ይወጣት ተነስቷል። እኛ በጆሮአችን አይደለም በአይናችን አዚ ስላየነ ማለት ነው። ከመሀል ሀገርም ከየትም ያለ ሰው እንዳይሸወድ።
ጥቅምት 30 እኮ የተበላነ ባለመወያየት ማን ማን ከማን አሁን ለምሳሌ እዚህ አምስት ሰው ከተቀመጠ ተበተን ተበተን ትባላል። በአማራነት አማራ ከሆንክ ነው። ወላይታም እኮ ተቆርጧል አማርኛ በመናገሩ፣ ኦሮሞም ተቆርጧል። ስለዚህ ማንኛውም ያለ በቦታው በየቦታው ያለ አማራ እንደኛ መሆን አለበት፣ ስሜቱ መንቀሳቀስ አለበት። ደግሞ እናንተ መቀበል አለበት።
የማይካድራ ህዝብ የደረሰበት በደል በራሱ ትህነግን ለመደምሰስ እንዲነሳ አድርጎታል ያሉት የማይካድራ ወረዳ ሰላምና ደህንነት የአስተዳደር ጸጥታ ቢሮ ኃላፊ ሻምበል ደምለው ፈንታው ከዚህ በፊት በርካታ ኃይል ወደ ግንባር መላኩን ገልጸው በቀጣይም ትህነግን በማጽዳት ሂደቱ ተጨማሪ ኃይል እንልካለን ብለዋል።
ጠላትን ጁንታን ለመምታት ከፍተኛ የሆነ ስሜት ስላለው አንድ ቀን ከተመዘገበ በኋላ አንድ ቀን ማደር ስለማይፈልግ ነው ያ ከፍተኛ ስሜት ያያችሁት። እንሂድ፣ እንዋጋ፣ እንታገል ነው የሚለው። ጭራሽ መሰልጠን አያስፈልገንም። ምክንያቱም ማይካድራ እንደምታውቁት በዓለም አደባባይ ጁንታው ከኢትዮጵያም የበለጠ እዚህ ቦታ ላይ ትልቅ መጥፎ ስራ ሰርቶ ስለነበር ያ ስሜት ያለው ብዙ ሲገደል ወንድሞቹ ያየ እና ከግድያ የተረፈ ያመለጠ አካሉ የቆሰለ እና ብዙ ጉዳት የደረሰበት የስነ ልቦናም ጉዳት የደረሰበት ከመሆኑ አንጻር ያንን ግምት ውስጥ ባስገባ መልኩ ነው ተነሳሽነቱ። ማንም ሳይጠይቀው ብቻ እኛ መመዝገብ እንዳለብን ብቻ እንድንነግረው እንጂ ምንም አይነት ቅስቀሳና ሌላ ፖለቲካ ሳንሰራበት የተነሳና እንደ ጎርፍ እንደ ጅረት የሚወርድ የወጣት ኃይል ነው ያለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከማይካድራ።
በአማራ ሕዝብ ላይ የተጋረጠበትን የህልውና አደጋ ለመመከትና አሸባሪውን የትህነግ ቡድን ለመደምሰስ መዘጋጀታቸውን ወታደራዊ ስልጠና ወስደው የተመረቁ የደሴ ከተማና አካባቢው ተጠባባቂ ኃይሎች ተናገሩ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ወቅቱ የፖለቲካ ልዩነቶቻችን ወደ ጎን በመተው የሕዝባችንን ህልውናና የሀገራችን ሉዓላዊነት የምናስጠብቅበት ነው ብለዋል። አሊ ይመር።
በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከትና የአሸባሪውን የትህነግ ቡድን ለመደምሰስ ዝግጁ መሆናቸውን ወታደራዊ ስልጠና ወስደው የተመረቁ የደሴ ከተማና ዙሪያዋ ወጣቶች ይናገራሉ።
በአማራ ሕዝብ ላይ ድፍረት ከዛሬ ብቻ ሳይሆን ለ27 ዓመት ሲቀጠቅጠን የነበረው ስሜት ስላለ በራሴ ተነሳሽነት ቅድሚያ ተመዝግቤ ዘምቼ አይቀጡ ቅጣት ቀጥቼ አሸንፌ የአማራን ልዕልና ከፍ ለማድረግ ተዘጋጅቻለሁ። ትህነግም ማሸነፍ በማያጠራጥር ሁኔታ የአማራ ሕዝብ ድባቅ እንደሚመታው፣ አማራ ኩሩ ነው፣ ታሪኩም የአማራ ነው።
እኔ ሶስት ልጆቼን ትቼ ጁንታውን አፈር ደሜ ለማስበላት ዝግጁ ነኝ። እኛ ሴቶች፣ ሙሉ የኢትዮጵያ ሴቶች ተሰልፈን ጁንታን ማጥፋት አለብን። ሴትነታችን ሊገታን አይገባም።
መቼም ቢሆን የሚያወራርደው ነገር አይኖርም፣ እናወራርድበታለን እንጂ ምናልባት ታሪክ በውሸት ተሰርቶ ያቅም በእውነት ነው። እውነት ደግሞ የአማራ ነው። ግንባር ለመሄድ ዝግጁ ሁኜ ወስኜ መጥቻለሁ።
እኛ ኢትዮጵያውያን በሙሉ አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል ሳንል ጁንታ ማጥፋት አለብን። ሲያርዱን፣ ሲጨቁኑን፣ ሲዘርፉን የነበሩ ናቸው። ኢትዮጵያ ምንጊዜም ታሸንፋለች። በእኛ በሴቶች። ሴቶች የድርሻችንን እንወጣ። ልዩ ቀን ናት።
ከመዝረፍ፣ ከመዋሸት፣ በፕሮፓጋንዳ ከማሸበር በስተቀር ምንም ታሪክ የለውም። ግንባር ገጥሞም አሁን ፊት ለፊት እየተዋጋ አይደለም፣ እየተሽሎከለከ የዝርፊያ ስራ እየሰራ ነው ያለው። ግንባር ለግንባር ፊት ለፊት የአማራ ፋኖና የአማራ ልዩ ኃይልና የአማራ መከላከያ ገጥሞ አንዲትም ቀን አሸንፎ ማርኮም ደምስሶም አያውቅም። ስለዚህ አይቀጡ ቅጣት እየተቀጣ ነው። አሁንም እየሞተ ነው፣ እየተዋረደ ነው። እናዋርደዋለን። የአማራ ልዕልና ከፍ እናደርጋለን።
ስንቅ አቀባይ አይደለንም። እኛ ቁመን እንዋጋለን። እኛ የጣይቱ ልጆች ነን።
አሸባሪው የትህነግ ጁንታ ከምስረታው ጀምሮ ይዞት የተነሳው አማራን የማጥፋትና ኢትዮጵያን የማፍረስ አጀንዳ እውን ለማድረግ አሁን ላይ እየተፍጨረጨረ መሆኑን የገለጹት የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ይህንን የጥፋት ኃይል በህዝባዊ ማዕበል መደምሰስ ይገባናል ነው ያሉት።
የትግራይን ህፃናትና ሽማግሌዎች እንደ ማገዶ በመጠቀም እድሜውን በህዝባችን በህዝቡ ሞትና ስቃይ ለማራዘም የማይጠቀመው ስልት እንደሌለ በግልጽ መገንዘብ ይገባናል። ይህን ኃይል ለማሸነፍ ደግሞ እኛ የደሴ ወጣቶችና ህዝቦች ይህንን ማዕበል በህዝባዊ ማዕበል መተካት ይገባናል። ኢትዮጵያን የማስቀጠልና አማራን የማዳን የአባቶቻችንን ታሪክ ጀግንነት የመድገም የዚህ ትውልድ ታሪካዊ ገጸ በረከት ሆኖ መመዝገብ ይገባዋል። ከታሪካችን እኩል ለመቆም እኔና እናንተ፣ መላው የከተማችን አመራር፣ ህዝባችንና በሀገራችን ዕጣ ፈንታ እያንዳንዳችን የዚህ ዘመን ተረኞች ትከሻ ላይ መውደቁን መረዳት ይገባቸዋል።
ትህነግ በአንዳነት መገለጫው ነው ያሉት የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ወያኔ አጠቃላይ ታሪኩ ክህደት ነውና የፖለቲካ ልዩነቶቻችን ሳይገድቡን በጋራ የአማራን ሕዝብ ህልውና ማረጋገጥ ይጠበቅብናል ብለዋል።
ፖለቲካ ሁለተኛ ጉዳይ ነው። እኔ የተፎካካሪ ፓርቲ አመራር ነኝ። የአማራ ብሔራዊ ንቅናቄ ሊቀመንበር ነኝ። ግን ዛሬ ላይ በእነዚህ ወንድሞቻችንና በእኔ መካከል የፖለቲካ ልዩነት የለም። ፖለቲካ ወደ ጎን ነው። ዛሬ ላይ ቀዳሚው ጉዳይ የህዝባችን ህልውና፣ የሀገራችን ሉዓላዊነት፣ ሰላምና ጸጥታ ነው። ከዚህ የቀደመ አንዳች ፖለቲካዊ ጉዳይ የለም፣ አንዳች ፋይዳ የለም ከዚህ የሚቀድም።
አሸባሪው የትህነግ ቡድን የፈጸመብን የግፍ ጭፍጨፋ መቼም የማይረሳና ጭካኔ እንደሆነ በአፋር ክልል በፈንቲረሱ ዞን ጉለና ወረዳ የጋሊኮማ ቀበሌ ነዋሪዎች ገለጹ። ይህ የጥፋት ቡድን እስኪደመሰስ ከጸጥታ ኃይል ጎን በመሰለፍ እንደሚፋለሙ ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የዝባለም ጌታና ታቀርበዋለች።
ወይዘሮ አሲያ ኢሻቱ የጋሊኩማ ቀበሌ ነዋሪና የአምስት ልጆች እናት ሲሆኑ አሸባሪው ቡድን በደረቅ ሌሊት ሀገር ሰላም ብለው በተኙበት በፈጸመባቸው የግፍ ጭፍጨፋ ባለቤታቸውን ጨምሮ የቅርብ ቤተሰቦቻቸው እንደተገደሉባቸው ገልጸዋል። ብዙ ቤተሰቦቼ ሞተውብኛል የሚሉት ወይዘሮ አሲያ አምስት ልጆቼ ያላባት ቀርተዋል ብለዋል።
ብዙ ቤተሰቦቼ ሞተውብኛል። ባለቤቴ ሞቶብኛል። አምስት ልጆቼ ያላባት ቀርተዋል። መሞታቸው የተነገረንና ሬሳቸውን ግን ማግኘት ያልቻልነው ብዙ ቤተሰቦቻችን እዛው በገዳዮቹ እጅ ናቸው። ከተማውን አወደሙት። እንስሳቶቻችንማ መጀመሪያም እንዳለ ወስደዋል። እያረዱን በልተዋል። ሜዳ ላይ ነው የቀረ ነው።
ሌሎች ብዙ ቤተሰቦቻችን እዛው በገዳዮቹ እጅ ናቸው ያሉት ወይዘሮ አሲያ ከተማውን ከማውደማቸው ባለፈ እንስሳቶቻችንም መጀመሪያም እንዳለ ወስደዋል፣ እያረዱን በልተዋል። አሁን ላይ ሜዳ ላይ ነው የቀረ ነው ብለዋል። እሳቸውን ጨምሮ አፋሮች በአሸባሪ ቡድኑ የደረሰባቸውን የጭካኔ ተግባር መቼም ቢሆን እንደማይረሱት ገልጸው እሱን ለማስወገድ እየተካሄደ ያለው ትግል ተጠናክሮ እንዲቀጥል እንደሚፈልጉም ተናግረዋል። ወጣት መሐመድ ቢሊሊስ በበኩሉ የሽብር ቡድኑ ራሳቸውን የማይከላከሉ ንጹሐን ነዋሪዎች በከባድ መሳሪያ በመታገዝ ባደረሰባቸው ድብደባ አራት የአጎቱ ልጆችን ጨምሮ ብዙ ቤተሰቦቹ የሞቱበት መሆኑን የተናገረው ጥቃቱ ከማንኛውም ሰብአዊ ፍጡር የማይጠበቅ የጭካኔ ተግባር መሆኑን ገልጾ ቡድኑን እስከ መጨረሻው ከሌሎች ወገኖቹ ጋር በመሆን እንደሚታገለው ገልጿል።
ጁንታ የጀመረው ጦርነቱ ላይ ብዙ ወንድሞች ነው የሞተው። እኔ ራሴ የአጎቴ ልጆች አራት ነው የሞተው፣ የአጎቴ ልጆች ማለት ነው። አራት ነው የሞተው። እንዳለ አንድ መሳሪያ ዘም አልነበረም። የሚተኩሱትም ደግሞ ትልቁ መድፍ ነው። ደግሞ በርቀት ላይ ሆኖ ነው የሚተኩሱት። ብዙ ሬሳ አሁን እነሱ ጋር ነው ያለው። ከኔ ከሞቱት ላይ ሁለቱ ከ15 ዓመት በታች የሆነ ልጆች ናቸው፣ ህጻናቸው ናቸው። ሁለቱ ደግሞ ወደ 20 እድሜያቸው 20 ዓመት የሆኑ ናቸው።
የአካባቢው የሃይማኖት አባት ሼክ አደም ቡርሃባ በበኩላቸው ህወሀት የፈጸመው የግፍ ጭፍጨፋ የሰው ልጅ ይፈጽመዋል ተብሎ የማይገመት የማይታሰብ የአውሬነት ተግባር ነው ብለዋል። በድብደባ የሞቱት በአብዛኛው ሴቶችና ህጻናት ከመሆናቸው በተጨማሪ ቁጥሩም ብዙ በመሆኑ 3ና 4 አስከሬን በአንድ ቦታ መቀበሩን አስረድተዋል። አሁንም ከአካባቢው በዕለቱ ደንግጠው ጠፍተው ከነበሩ ሰዎች በተጨማሪ በየቦታው ሙተው እየተገኙ በመሆኑ የሟቾች ቁጥር ከተነገረው በላይ መሆኑንም ገልጸዋል።
እዚህ ላይ 3፣ እዛ ላይ 4፣ እዛ ደግሞ 2ና 3 እያደረግን በአንድ ላይ አድርገን ቀብረናል። እስካሁንም ድረስ መሞታቸው የሚታወቅ አስከሬናቸው ግን ያልተገኘ ሰዎች አሉ።
ሌላው የጥቃቱ ሰለባ የአካባቢው ነዋሪ አቶ ሀቢብ ሄለን በበኩላቸው ከሌሊቱ 9 ሰዓት ሰዎች በተኙበት ሰዓት የፈጸመው የዘር ማጥፋት ወንጀል ነው ብለዋል።
አህማ ዱንታ ትግራይ ዱንታ ሰማድባይ ሰሃ ሳዕቢ ለሰዒ ሀደላ የኒህኒህያን ሳዕቢኬ።
በዚህ የቀብር ቦታ ከዚህ በፊት ሰው ሲሞት የሚቀበረው ተቆፍሮ ነበር። ያን ለማድረግ ግን ጊዜው ስላልፈቀደና ስላልተቻለ በአንድ ላይ በማድረግ በተለያዩ ቦታዎች ለመቅበር ችለናል። የዘር ማጥፋት ነው የተካሄደብን።
ወይ ሰረህያ ለመራኬ ሳይመሪ ፈናላ አላ ዓዳንኩ ሴልቴ ነከሌ ዋዕዲ ለፈከክ ዋይቲንቴም ማንጎ ሁይ ሲና ወሕድ ሕድመ ግነመያ።
ኢትዮጵያን በመከፋፈልና ሃይማኖትን በማዳከም ሲሰራ የቆየው አሸባሪው የትህነግ ቡድንን ሁሉም ዜጋ በመተባበር ሊያስወግደው እንደሚገባ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ገለጹ። በወቅታዊ ጉዳይ ላይ መግለጫ የሰጡት ዋና ስራ አስኪያጁ አሸባሪው ቡድን ሀገራችንና ሕዝባችንን እስኪያጠፋ ድረስ እድል መስጠት እንደማይገባም አሳስበዋል። አገኘሁ አበባው።
አሸባሪው የህወሓት ቡድን የኢትዮጵያን እሴት ማጥፋት፣ ሃይማኖትን ማዳከም፣ ከአንድነት ይልቅ በመከፋፈል ማባላት የቡድኑ እኩይ መገለጫና የዘመናት ስራውም ታሪኩም ነው። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ።
በስልጣን ዘመኑ ካድሬዎቹንና የእሱን የደህንነት አባላት መነኩሴ በማስመሰል፣ ዲያቆን በማስመሰል፣ ካህን በማድረግ፣ የአብነት ተማሪ በማድረግ፣ ሸህ በማድረግ፣ ዑለማ በማድረግ፣ ደረሳ በማድረግ የሃይማኖት አባቶችንና ምእመናንን ሲያሸብር የነበረ ይህ ቡድን አሁን ደግሞ በአሸባሪነት መደብ ቆሞ የሃይማኖት ተቋሞቻችንን እየደፈረ ነው ያለው።
ስለ ሕዝብና ስለ ሀገር አሻግሮ ማየት የተሳነው አሸባሪው የህወሓት ቡድን ለሁሉም ሃይማኖት፣ ብሔርና ሀገርን ከማውደምና በሰው ደም ከመነገድ የዘለለ ፋይዳ ስለሌለው በጋራ በመቆም አደጋውን ማስወገድ ይገባል።
ለሁሉም የሃይማኖት ተቋማት ስም እየሰጠ እየለጠፈ ሲያሸብር የነበረ አሁን ደግሞ የሃይማኖት ተቋማትን ለማጥፋት ሆን ብሎ የተነሳ ነው።
ላብነት በታላቁ ዋልድባ ገዳም ለስኳር ፋብሪካ በሚል ስም የሀገር ሀብት የሆነውን ደኑን ማጥፋትና በገዳሙ አባቶች ላይ ጉዳት አደርሷል።
በዚህ ገዳም ያደረገው መጀመሪያ ገብቶ የመነኮሳቱን ሀብታቸውን ንብረታቸውን ዘረፈ፣ ምግባቸውን ቀማ፣ ወሰደ። በሁለተኛ ሲመጣ መነኮሳቱን የሚገደሉትን ገደለ፣ በጥይት ረሸናቸው። አገዳደሉም አስቀያሚ አገዳደል ነው የገደላቸው። ከዚያ እናቶችን ደግሞ ገረፋቸው።
አሸባሪው የህወሓት ቡድን ከስልጣን ማማው ሲባረርም በመጣበት መንገድ በጥፋቱ ቀጥሏል። ሐውዜንና አክሱም ለዚህ ምስክር ናቸው።
የትግራይን ህዝብ እያጠፋ የትግራይን ህዝብ እያስጨፈጨፈ የመጣ ነው። አንድ ምሳሌ እንኳን ብናነሳ የሐውዜንን ህዝብ በአውሮፕላን እንዲጨፈጨፍ እኩይ ሴራ ሰርቶ የመጣ ቡድን አሁን ደግሞ ሲሄድ እንደገና ሲጠፋ ደግሞ ያደረገው ወደ ጎንደር ከባድ መሳሪያ ከመወረሩ በፊት የአክሱምን እንትን አየር ማረፊያ ነው ያፈረሰ። ወደ ባህር ዳር ከመወረሩ በፊት መቀሌ ላይ ያሉትን ተቋሞች ነው ያጠፋ።
ኢትዮጵያውያንን እየከፋፈለ በሰው ስቃይና ደም የሚረማመደው አሸባሪው የህወሓት ቡድን ኢትዮጵያን ለማጥፋት እስከ ሲኦል እወርዳለሁ ማለቱን ያስታወሱት ሊቀ ሕሩያን አባ ዮሴፍ ሀገራችን እስኪያጠፋ ህዝብን እስኪበትን እድል መሰጠት የለበትም፣ የሃይማኖት ተቋማትንም መጠበቅ ይገባል ሲሉ አሳስበዋል።
ገዳማትን፣ አድባራትን፣ የሃይማኖት ተቋማትን፣ መስጊዶችን ነው የሚጠቀማቸው። ለምን ቢባል መጀመሪያ የሃይማኖት ተቋማት እንዲጠፉ ፍላጎት አለው። ስለዚህ የሃይማኖት አባቶች፣ የእምነት ተከታዮች በአጠቃላይ ሁላችሁም ይህ አስነዋሪና ነውረኛ የሆነ ቡድን ሀገራችን እስከሚያጠፋ ድረስ ህዝቡን እስከሚበታትን ድረስ እድል መስጠት የለብንም።
በሀገር ህልውና የተጋረጠውን አደጋ ለመቀልበስ የሃይማኖት አባቶች በጸሎታቸው ሌላው ዜጋን በሚችለው ሁሉ ማገዝና መረባረብ አለበት ብለዋል።
የትህነግ የሽብር ቡድንን ለመደምሰስና ኢትዮጵያን ለመታደግ ሁሉም የህብረተሰብ ክፍል ግንባር በመዝመት ጀግንነቱን እንዲያሳይ በምዕራብ ጎንደር ዞን የሚገኙ አባት አርበኞች አሳሰቡ። አባት አርበኞቹ የክተት ጥሪውን በመቀበል የሎጂስቲክስና የፋይናንስ ድጋፍ ከማድረግ ባሻገር ልጆቻቸውን ወደ ግዳጅ ቀጠና መላካቸውን ተናግረዋል። አርበኞቹን ቴዎድሮስ ደስ ያነጋግሯቸዋል። ቀጥሎ ይቀርባል።
ውዲቷ ለእናት ኢትዮጵያ።
መቶ አለቃ በቀለ ጀመረ እባላለሁ። የምዕራብ ጎንደር ዞን አባት አርበኞች ሰብሳቢ ነኝ። ሀብቴ በቀለ የሚባል ልጅ ሰሞኑን ሰልጥኗል። ፋሲል በቀለ የሚባል በመደበኛ ሰራዊት ይገኛል። ስለዚህ ይሄ የምዕራብ ጎንደር ህብረተሰብ ልጁነን በቀጥታ ለዚህ ጁንታ በቀጥታ በልልታና በምርቃን መስደድ ይገባዋል። ምክንያቱም ጁንታ ከመጣ የምታዩት ጭክንናው አረመኔ ከኢትዮጵያ ያልተፈጠረ 666 ጨካኝ አረመኔ በሃይማኖት የማያምን አረመኔ ስለሆነ ይህንን ለመታገል ልጆቻችሁን አደራ አትሸሽጉ አትበሉ። በዚህ የተመጣችሁ ወጣቶች ደግሞ አንድነታችሁ፣ ፍቅራችሁ የጠበቀና የጠነከረ ይሁን።
ባይተኩስ ኪዳኑ ፈንቅለው እባላለሁ። ጅቦች ስለሆኑ ያሳደጉትን መከላከያ ሰራዊት የገደለና የደመሰሰ ያሳፈረ እነዚህ ዳቢሎስ በእድሜ ካልሆነ በስተቀር ዳቢሎስን በክፋት ይበልጡታል ብዬ አስባለሁ። እና አሁንም ቢሆን እኛ አባቶቻችን ልጆቻችንን ተጎናቸው ሆነን በሀሳብም ሆነ በእንትን እየደገፍነ ይህን ጁንታ እንደመስሰዋለን።
ሙሉ መንገሻ ወርቅነህ እባላለሁ። አባቴ አባት አርበኛ ነው። እኔ አባቴን ፈለግ ይዤ ነው የምንቀሳቀሰው። የኢትዮጵያ ሕዝብ ክተት በተባለው ሁለት ሴት ልጆችን ሰጥቼ ሰልጥነው ግንባር ነው ያሉ። እንደገና አንድ ወንድ ልጅ አለኝ፣ መከላከያ ገብቶ ስልጠና ላይ ነው ያለ። ማንኛውም ወላጅ ልጁን ከቤት ደብቆ መንሾካሾክ አያስፈልግም። ወጥቶ ይስራ፣ ስንቅ ያዘጋጅ፣ ልጁንም ይስደድ።
የልጅ ካድሪ መሆን አይረባም። አገር ከሌለ ያ ልጅ ካድሪ ሆኖ መኖር አይችልም። አባቶቻችን በባዶ እግራቸው እየተጓዙ በቁምጣ ሱሪ እየተጋዙ ያኖሯትን ሀገር እኛ በጫማና በዘመናዊ መሳሪያ አገራችን አሳልፈን አንሰጥም። ከልጆቼ አገሬ ትበልጣለች። እኔ መቀበሪያ ናታ። ከምን እቀበራለሁ? ከምን ታምሜ እተኛለሁ?
መርጌታ አዱኛ መለሰ እባላለሁ። ያው እናቴም በአባቴም የአረበኛ ልጅ ነኝ። ይህንን አሳቲያን ህገወጥ እርምጃ የሚራመድ ተወታደሩም ሆነ ተወጣቱ ተልዩ ኃይሉም ሆነ ተምንሻው ጎን ሆነን እኛ ራሳችን እንዋጋለን። አሁንም ቢሆን ወደ ኋላ አንልም፣ አንደራደርም፣ እንዋጋዋለን። ልጆቻችንም እንሰጣለን። እኔ አሁን አንድ ልጅ ሱቁን ጥሎ በመከላከያ ተመዝግቦ እየሰለጠነ ይገኛል። ለዚህ ህርመ በላ ለዚህ ካይዲያን የምዕራብ ጎንደር ዞን ህዝብ ሙሉ ለሙሉ እንኳን ልጁን ራሱ ወጥቶ መታገል ባለበት መሰረት እንዲታገል እኔ ያለኝን መልእክቴን አተላልፋለሁ። አገር አለኝ፣ ገንዘብ አለኝ፣ ሀብት አለኝ ማለት የሚገባን አገር ስትቆም አገር ስትኖር ነው። አገር ተለለች ማንም ነገር ስለሌለ ስለ አገር ማንም ነገር ይቀራል። እንውጣ ተቤታችን፣ እንዝመት ለሀገራችን።
ተደራጅተው አካባቢያቸውን በመጠበቅ ጸጉረ ልውጥ ግለሰቦችን በመከታተል ለሕግ ለማቅረብ እየሰሩ መሆኑን የባህር ዳር ከተማ ወጣቶች ተናገሩ። በየአካባቢው ያለው ማንኛውም ማህበረሰብም አካባቢውን ነቅቶ መጠበቅ እንደሚገባው ወጣቶቹ አሳስበዋል። ወጣቶችን ካሳው መንጌ አነጋግሯቸዋል። ቀጥሎ ይቀርባል።
አማራ ኢትዮጵያ
መዝመት የማይችል ህዝብ ከተማውን የመጠበቅ ኃላፊነት አለበት። የተከራየበት ቤት መዳሰስ አለበት። ከሆቴል reception መከታተል አለብን። ሁለተኛ ምን ያህል እርግጠኛ ነን? የዛሬ 4 ዓመት 3 ዓመት እንደ የተቀበረ መኪና የተቀበረ መሳሪያ መቃብር ውስጥ እየወጣ እኮ ነው። እዚህ ክልል ላይ መፈተሽ አለበት። በተለይ አንዳንድ ጋራጅ ቤቶች ውስጥ መንግስት የኛ መንግስት ምንድን ነው እንዲህ ተገኘ ብሎ ከማውራት አግኝቶ አገኘው ማለት አለበት። ሁሌ እንዲህ ተገኘ እንዲህ ተገኘ እኛ አገኘን የደህንነት መዋቅሩ መከታተል አለበት። ከ3 ከ4 ዓመት በፊት 100% እዚህ ከተማ ላይ የተቀበረ ነገር ይኖራል። ምክንያቱም ህወሓት የጦር አመራሮችን ገሎ አብረውት 20 ዓመት 30 ዓመት የቆዩትን መያዝን ሲመላመል መረጃ ሚስጥር የማያወጣ እባብ ነው። እዚህስ የተቀበረ ሚስጥር እንዴት ሊወጣ ይችላል? ስለዚህ ሰው መናቅ የለብንም። ህወሓት ለዘመናት የኢትዮጵያን ህዝብ ነው የአማራን ህዝብ ብቻ ሲያንገላታ የኖረ ሰው ስለማይንቅ ነው። እዚህ ያለን ትውልድ መናቅ የለብንም። ወዘልው ሰው ስናይ ሁሉም ዘብ መቆም አለበት። ማነህ፣ ከየት ነህ፣ መታወቂያህ መፈተሽ አለበት። ይሄ ግዴታ ነው።
ማንኛውም ሰው አካባቢውን ነቅቶ መጠበቅ አለበት። ወዘውል ልውጦ ሲኖሩ ለሚመለከተው አካል በአስቸኳይ ሪፖርት በማድረግ በቁጥጥር ስር እንዲውሉ ማድረግ ነው። ይሄ ማን የእምነት የሚጠይቅ አይደለም፣ ብሔር የሚጠይቅ አይደለም። በኢትዮጵያ ላይ የተሰነዘረ አማራ ሲነካ ኢትዮጵያ ተነካች ብዬ ነው የማምነው። ከዚህ በፊትም በጣም የታገልነው ብዙ ነገር ብዙ ብዙ ነገር ያሳለፍነው ኢትዮጵያ በሚል ነው። ብሔር የሚለው ነገር አይደለም። አሁን ኢትዮጵያ ማለት አማራ ነው፣ አማራ ማለት ኢትዮጵያ ነው በእኔ ማለት ነው።
ባለን ነገር ወኔያችን ሰብስበን በአንድነት በአንድ እንትን ሆነን ልንታገላቸው ልናባረራቸው ይገባል። በቃ ሊበቃን ይገባል። የአማራ ስቃይ ይበቃናል። የእስካሁኑ በቂያችን ነው። ስለዚህ ካሁን በኋላ ምንም አይነት ነገር እንዲደርስበት አልፈልግም። ይህ ህዝብ በበኩሌ በገንዘቤም በጉልበቴም ደሜንም በመለገስ በሁሉም ዝግጁ ነኝ።
በጣም ብዙ የተዘነጋ ህዝብ ነው ያለ። እዚህ ላይ እነሱ በጣም ብዙ ሰርጎ ገቦች አሉ፣ እብድ መስለው ግን ጤነኛ ሰዎች ስትይዛቸው በተለያየ አጋጣሚ ስትፈትሻቸው በጣም ብዙ የተለያየ መረጃ መሳሪያ ያላቸው ትልልቅ ሆቴል ላይ እየተቀመጡ class ተይዞላቸው ግን በጥቁር በጥቁር ለብሰው ከሰል ተቀብተው ልብሳቸውን አቆሸው ምን ብለው እዚህ ሲያብዱ መረጃ ሲሰበስቡ የሚውሉ ልጆች አሉ። ይህንን ደግሞ ማን ነው መሰብሰብ ያለበት? ይህንን ማቆም ያለበት ደግሞ የአካባቢው ማህበረሰብ ነው፣ ነዋሪው ነው፣ በተለይ ወጣቱ።
በጣም የማዝነው ሌባ፣ ወንበዴ፣ አጭበርባሪ እኔ እነዚህ የሰው ግማሾች ናቸው። በዚህ ሰዓት ህዝብን የሚዘርፉ ሰዎች ከጁንታ ወያኔ አይተናነሱም። መንግስት ራሱ ማሰር የለበትም፣ እርምጃ ነው መውሰድ ያለበት። ምክንያቱም በዚህ ሰዓት ህዝቡ ቤቱን ዘግቶ ህዝቡ በጦርነት በተሳለፈበት ሰዓት በዚህ በብብት ገብቶ የሚዘርፍ ሌባ ባንዳ ነው፣ ከባንዳነት አይተናነስም። ውንብድና ማለት ባንዳነት ነው። በዚህ ሰዓት ዘራፊ ማለት ባንዳነት ነው። So ከተማዋን እንዴት እንጠብቅ ብቻ ሲሆን ገጠሩ ሁሉ ከሰው ቤት ተጠግቶ የሚኖር አለ፣ ቤተ ክርስቲያን የሚኖር አለ። ጸበል ውስጥ መፈተሽ አለበት። ምክንያቱም ነገርኩ ነጋዴዎች አሉ። ለምን የዛሬ 4 ዓመት ወረት ተሰጥቷቸው እየነገዱ ሊሆኑ ይችላሉ። በምን እርግጠኛ ነን? ስለዚህ የአሁኑን ወቅታዊ ነገር ብቻ አይደለም መጠበቅ ያለ፣ ከ4 ዓመት በፊት ለን መመራመር፣ ማን ነበረ ይህ ሰው? ይሄ ማን ነው? እዚህ ሆቴል የሚሰራው ማናጀር ማን ነው? እዚህ ባንክ ቤት የሚሰራው ሰራተኛ ማን ነው? መቼ ነው ስራ የተቀጠረ? ተመልምሎ ነው የገባ ቀድሞ ማለት ነው።
አሸባሪው የትህነግ ቡድን ባለፉት ዓመታት የተሳሳተ ትርክትን በመንዛትና የኢትዮጵያዊነት ስሜትን በማዳከም ለስልጣኑ ማራዘሚያ ሲጠቀምባቸው የቆየ መሆኑን ምሁራን ገለጹ። አሸባሪው በቅርቡ በአማራና በአፋር ክልሎች ያደረገው አስቀያሚ ወረራና የንጹሐን ግድያ የኢትዮጵያ ሕዝቦች ቡድኑን ለመመከት ያደረጉት ርብርብ ሀገራዊ ስሜት እንዲጎለብት ማድረጉን ምሁራኑ ተናግረዋል። አሸባሪ ቡድን የኢትዮጵያ ስጋት በማይሆንበት ደረጃ ሁሉም ሕዝቦች ተባብረው ሊያጠፉት እንደሚገባም ምሁራኑ አሳስበዋል። ይርጉ ፋንታ።
የህወሓት ወንበዴ ቡድን ኢትዮጵያን ባስተዳደረበት የስልጣን ዘመኑ ብዙዎች በማንነታቸው እንዲሰቃዩ፣ እንዲገደሉ፣ ሌሎች የሰብአዊና ዲሞክራሲያዊ መብቶቻቸው እንዲደፈጠጡ ሲያደርግ ቆይቷል። የብሔራዊ ስሜት እንዲጠፋ በማድረግ ህዝብን በሐሰት ትርክትና በጥላቻ በመፈረጅ ለስልጣን ማራዘሚያ እንደ መሳሪያ ሲጠቀምበት እንደቆየ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ምሁራን ይናገራሉ።
ትህነግ ከምስረታው ጀምሮ እንደምናውቀው የኢትዮጵያ ህዝብን የሚከፋፍል፣ ህዝብን ከህዝብ የሚለይ፣ ፋሽስታዊ ሊባል የሚችል የአገዛዝ ሀሳብን ይዞ የተነሳ ቡድን ነው።
ሁልጊዜም ኢትዮጵያ የሚለውን ሳይሆን ብሔሬ ብሔሬ የሚለው ላይ ስላተኮሩ ብሔሮች ሲከፋፈሉ እርስ በርሳቸው በተለይ ኦሮሞም አማራም ሌላውም ከብሔሩ ላይ ብቻ ሲያተኩር እነሱ ቁጥራቸው አናሳ ስለነበር የሁለቱ መከፋፈልና የኢትዮጵያዊነት ስሜትን ማጣት ስለጠቀማቸው ያንን መስመር ነበረ እነሱ የገፉበት፣ አሁንም የሚገፉበት።
መሪነት ህዝብን አስተባብረህ ለህዝብ ሰላም፣ ለህዝብ እድገት ህዝብን ወደ ተሻለ መንገድ መውሰድ ነው። ህዝብን በአንድ ላይ አስተባብረህ አደራጅተህ መምራት ነው። የእነሱን ግን ስናየው ከዚህ በተቃራኒው ነው። ምዕራባውያኑ በቅኝ ግዛት ጊዜ ይከተሉት የነበረውን የከፋፍለህ ግዛ ፖሊሲ በመከተል ያን እንደ ትልቅ እውቀት በመከተል ህዝቦችን በመከፋፈል ሲያደርጉ ነበር።
በህዝብ አመፅ ከስልጣን የተወገደው የወንበዴው ቡድን ወደ ቀበሮ ጉድጓዱ ከተመለሰ በኋላ ራሱን በህዝብ ጉያ በመደበቅ ውንብድናውን አሁንም ቀጥሎበታል። ምሁራኑ ህወሓት አሁን የሚያሳየው የውንብድና ባህሪው ከምስረታው ጀምሮ ተከትሎት የመጣ እንደሆነ ይናገራሉ።
ትህነግ ህወሓት ከመጀመሪያው ከትግል ጊዜ እነሱ ከሚያነሱ የትግል ጊዜ ጀምረን ብንመለከተው ምንም አይነት የጦርነት ወይንም ደግሞ የትግል ሞራል ዲሲፕሊን የሌለው ነው። አንድ ጦርነት የሚመራበት ራሱን የቻለ ህግ አለ። ዓለም አቀፍ ህግጋት አሉ። የጦር ስልት አድርጎ ነው የሚያየው። ንጹሐንን መግደል የጦር ስልት አድርጎ ነው የሚያየው። የሃይማኖት ተቋማትን መድፈር፣ የሃይማኖት ተቋማትን ማስደፈር፣ የጦርነት ቀጠና ማድረግን እንደ ጦርነት ስልትና ቴክኒክ ነው እየተጠቀሙ የሚገኘው።
እነዛን የወረሯቸውን ህዝቦች አፋርንም ጭምር ሁሉንም ጭምር አማራንም ጭምር እጅግ በጣም አስቆጥቶ አሁን ያንን እነሱ አጥፍቶት የነበረውን ብሔራዊ ስሜት እየመለሱት ነው።
ለውጭ ወራሪና ለባንዳ ድሮም የማይንበረከኩት ኢትዮጵያውያን የተባበረ ክንዳቸውን በማሳረፍ ሀገር የማዳን ስራ መስራት አለባቸው የምሁራኑ ጥሪ ነው።
ሉዓላዊነቷን አስጠብቃ አንድነቷን አስጠብቃ የኖረችው ሌሎች ስለፈቀዱ አይደለም፣ በህዝቦቿ ጀግንነትና አልገዛም ባይነት ስሜት ነው። አሁንም ቢሆን የሚመጣ ኃይል ካለ የኢትዮጵያ ህዝብ መክቶ እንደሚመልሰው ከመመከትም አልፎ ድራሹ እንደሚያጠፋው ይታወቃል።
አሸባሪው ህወሓት የኢትዮጵያ ህልውና ላይ የኢትዮጵያ የግዛት አንድነት ላይ ስጋት መሆን የማይችልበት ድረስ መታገል መቻል ይኖርባቸዋል።
የዘመኑ መሪዎች ኢትዮጵያ የተደቀነባትን የህልውና አደጋ በአሸናፊነት ለመወጣት ከቀደምት መሪዎች ጥበብና ብልሃት በመማር በግንባር ቀደምትነት ሊመሩ እንደሚገባም የታሪክ ምሁራን ገለጹ። ወቅታዊ ሁኔታዎችን በአግባቡ በመረዳት ተገቢ የሆነ የመረጃ ልውውጥ በማድረግና አደረጃጀቶችን በማጠናከር የተቃጣብንን ወረራ ለመቀልበስ መስራት እንደሚገባም ምሁራኑ አሳስበዋል። ጌታቸው ገደፈው።
በታሪኳ ከውስጥም ከውጭም በተለያዩ ጊዜያት ሕልውናዋን የሚፈታተኑ አደጋዎች አጋጥመዋታል። እናት ሀገር ኢትዮጵያችን በዓለም አቀፍ ማህበረሰብ ዘንድ በታሪክ ጎልቶ የወጣና ኢትዮጵያን የጥቁር ሕዝቦች የነጻነት ተምሳሌት እንድትሆን ያስቻላት የአድዋ ጦርነት በአሸናፊነት ተወጣለች። ለአሸናፊነት ያበቃት ደግሞ በወቅቱ የነበሩ አመራሮች የአመራር ጥበብና ብልሃት ብሎም ጀግንነት ነው። በወቅቱ የተለየ የስልጣን ፍላጎት ያላቸው እንኳን ሳይቀር በአንድነት በመቆም መሪዎች ጦራቸውን አሰልፈው ከፊት በመገኘት በጀግንነት በብልሃትና ጥበብ በተሞላበት የመሪነት ሚና ለአሸናፊነት መብቃታቸውን የታሪክ ምሁራን ያስረዳሉ።
እኔ ልግዛ፣ እኔ ስልጣን ልያዝ አይነት ፍላጎት በሚል የተነሱት ሁሉ አንድ ላይ ነው የቆሙት። የቀሩት እንኳ የመንግስት መንበረ ስልጣን የነበረውን ቦታ ሂጄ ልያዝ ሳይሉ በዛ አካባቢ ላይ ያሉ ጠንተው ነው አገሩን አረጋግተው የጠበቁት። ያልሄዱትም እንኳ።
ዘመቻ ምዘምት ነኝና ምዘምተውም እኔ ራሴ ነኝ። ጦር አልክም፣ ራሴ ነው ምዘምተውና በያለህበት ስንቅህን አዘጋጅተህ እንድትከተለኝ ብለው አወጁ።
የደከመውን የሚያበረታቱ፣ የሰራዊቱን ደግሞ የመዋጋት መንፈስ የሚቀሰቅሱ ሽለላዎችን፣ አንዳንድ ነገሮችን በማድረግ የሚያበረታቱ፣ ውሃ የሚያጠጡ፣ ቁስለኛውን ልብሳቸውን እየተረተሩ ቁስሉን የሚያስሩ ናቸው።
የሀገሬ ሰው እኔ አላስቀየምኩም፣ እስካሁን በፊት አስቀይሜ አላውቅም። እንዲህ የሚል መሪ አለ እንዴ? እኔ ያስቀየምኩ አይመስለኝም። ካሁን በፊት አንተም አስቀየመኝ አታውቅም ነው።
በድዬህም በሆነ ይቅር በለኝ፣ አላስከፋሁም። ግን የመጣብህ ደግሞ ጠላት የምኒልክ ጠላት ብቻ አይደለም፣ የሀገር ጠላት ነው የሚል አንድምታ ያለው።
በኢትዮጵያ ላይ በታወጁ ጦርነቶች ወራሪ ኃይል በሚመጣበት ጊዜ የችግሩን አጠቃላይ ሁኔታ በመረዳት ጊዜው የሚጠይቀውን አመራር በመስጠትና ሕዝቡ በሚችለው ነገር ሁሉ በአንድነት ተሳትፎ በማድረግ ኢትዮጵያን ለአሸናፊነት አብቅቷታል ይላሉ የታሪክ ምሁራኑ።
ማርያምን አልምርህም የሚለው በቃ ራስህ ኃላፊነቱን መውሰድ ያለብህ እንደ ግለሰብ ነው። ግን በሚመጥንህ ጤነኛ ከሆንክ ለጦርነት የምትመጥን ከሆነ ጦርነት ዝመት፣ ሽማግሌ ከሆንክ ሃይማኖት አባት ከሆንክ ደግሞ በጸሎት አግዝ እና ሰው በየድርሻው የማህበረሰብ ክፍል ግን ሁሉም ደግሞ በዛ በነቂስ እንዲሳተፍ የማድረግ ሁኔታዎችን ያንን በማድረግ ለዛ የሚመጥን እቅድና ስልት እንግዲህ ሁለቱ መሪዎቹ በወቅቱ ያዘጋጁት የ military ስልትም በአሁኑ ደረጃ በዚህ ዘመን ደረጃ ላይ ሊነገር ከሚገባው በላይ ስልቶቹን ነድፈው ባጭሩ እንግዲህ በዛን ሰዓት የነበረን የ military ልዩነት፣ የቴክኖሎጂ ልዩነት በጣሊያንና በኢትዮጵያ ውስጥ የነበረውን ያንን መመከት የቻሉት በተከተሉት ስልት በተከተሉት ስትራቴጂ ነው ማለት ነውና ከዚህ አንጻር ያን መውሰድ ነው።
በአሁኑ ሰዓት የተደቀነብንን የህልውና አደጋ በአሸናፊነት ለመወጣት የዚህ ዘመን መሪዎች ከቀደሙት መሪዎች ጥበብና ብልሃት በመማር ወቅታዊ ሁኔታውን በአግባቡ በመረዳትና ተገቢ የሆነ የመረጃ ልውውጥ በማድረግ በግንባር ቀደምነት ሊመሩት ይገባል ይላሉ መምህሩ።
ትልቁ እንዲህ አይነት ክስተቶች ሲፈጠሩ ዋናው ነገር ችግሩን የማወቅ፣ ችግሩን በጥልቀት የመረዳት፣ የመገንዘብ፣ ከዛ ችግር ተነስቶ ለዛ መፍትሄ የሚሆን እያንዳንዱን ስልት፣ ስትራቴጂ፣ እቅድ የማውጣት፣ ያንን የሚፈጽም አደረጃጀት ከላይ እስከታች የመፍጠር፣ በዛ በአደረጃጀት መካከል ተገቢ ተግባቦትና ግንኙነት የመረጃ ልውውጥ እንዲኖር የማድረግና በግንባር ቀደም መምራትን ነው የምንረዳው። እንግዲህ በምኒልክ ጊዜ በቃ ተከተሉኝ ሄጃለሁ ነው እና እንዲህ አይነት ክስተቶች ቀውሶቹ ሲከሰቱ ከመሪዎቹ በዋናነት የታየው ቀድሞ የመገኘት፣ በተግባር በመስራት የመምራት ሁኔታ እናያለን ማለት ነው። ሁኔታውን ማወቅ፣ በዛ አግባብ ማሰማራት፣ ለዛ የሚሆን አደረጃጀቶቹን ከላይ እስከታች መፍጠር፣ የተግባቦት ስርዓቶቹን ማስተካከል፣ የመረጃ ልውውጥ ስርዓቱን ማስተካከል በዛ አግባብ የሚመራ ነው።
አሁን ያለንበት ወቅት ሁለንተናዊ ትግል የሚጠይቅ በመሆኑ የዘመኑ ትውልድ የአባቶችን ወኔና ጀግንነት ተላብሶ ሀገርን የማሻገር ኃላፊነት ተጥሎበታል። የታሪክ ተወቃሽ ላለመሆን ታሪክን መድገም ይጠበቅበታል።
የደሴ ከተማ እግር ኳስ ክለብ ደጋፊዎች ማህበር በአሸባሪው ትህነግ ምክንያት ተፈናቅለው ደሴ ከተማ ለተጠለሉ ወገኖች የምግብ ድጋፍ አደረገም። ተፈናቃዮችም በዚህ ክፉ ቀን ከጎናቸው ለሆኑ የደሴ ከተማ እግር ኳስ ክለብ ደጋፊዎች ምስጋናቸውን አቅርበዋል። ጀማል ኢማም ተጨማሪውን ይነግረናል።
ስፖርት በሰላም ጊዜ የደስታ ምንጭ፣ በመከራ ጊዜ ደግሞ ለዜጎች በጎ ለማድረግ ፈጥኖ የሚደረስበት ዘርፍ ነው። ዛሬ ላይ በኮቪድ-19 ተጽዕኖ የተነሳ የእግር ኳስ ደጋፊዎች ሜዳ ላይ ተሰባስበው የክለባቸውን ጨዋታ ለመታደም ቢቸገሩም የወንድም እህቶቻቸው መፈናቀል እረፍት የነሳቸው የደሴ ከተማ እግር ኳስ ክለብ ደጋፊዎች ግን መሰባሰባቸውን በዚህ ዙሪያ አድርገዋል። የደሴ ከተማ እግር ኳስ ክለብ ደጋፊዎች ከሰሜን ወሎ የተለያዩ አካባቢዎች በትህነግ በተከፈተባቸው ጦርነት ተፈናቅለው በጊዜያዊ መጠለያ ለሚገኙ ዜጎች የምገባ መርሃ ግብር እያከናወኑ ነው።
ስፖርት ፍቅርን ይሰብካል፣ ስፖርት ሰላምን ይሰብካልና እንደ ደሴ ከተማ ደጋፊዎች ማህበር ከዚህ ቀደምም ስፖርቱን መሰረት አድርገን የሰራናቸው ብዙ ስራዎች አሉ። አሁን ደግሞ ወደዚህ የመጡት ወገኖቻችን በእኛ በአንድ ምድብ አብረን ከወልዲያ ከነማ ጋር ጭምር የምንወዳደር ነውና ወልዲያ ጋር ሄደን ከዚህ ቀደም በተለያዩ ቦታ የሞቱ ልጆች ነበሩና እነሱም ቤተሰቦቻቸው ድረስ ሄደን የመጠየቅ ስራ ሰርተናል። አሁንም ወደዚህ ወደ አካባቢያችን ሲመጡ አካባቢያችን ያው እንደሚታወቀው የአሪቦች አገር ነው። አሪብ እያል ሁላችን የሚያደግን ፍቅርን ጭምር ያስተማርን ስለሆነ በጋራ ተሰብስበን ደሴ ከተማ ክለባችን ለወገናችን በሚል መሪ ቃል በሁሉም ወደ አምስት የሚደርሱ ካምፖች አሉ። በአምስቱ ካምፖች የምሳ ማብላት ፕሮግራም ማካሄድ አለብን ብለን በዚህ ተነሳሽነት ለወገኖቻችን አለን። ይሄ የምናደርገው ነገር በቂ አይደለም። ከዚህ በኋላ ብዙ ማህበራት ብዙ እንትኖች አሉ የእኛን ተምሳሌት ተቀብለው የሚቀጥሉና አለን አይዟችሁ ለማለት ወገንተኝነታችንን ለመግለጽ የተዘጋጀ ፕሮግራም ነው።
አገር ከሌለ ስፖርት የለም፣ ሰላም ከሌለ ስፖርት የለም። ይህንን እያሰብን ያለነው እግር ኳስ ላይ ብቻ ትኩረት ሳናደርግ ክረምትም እንደመሆኑ እግር ኳሶች ቆመዋል። ህብረተሰቡ ተቸግሯል። በወቅታዊ ሁኔታ በሀገራችን ላይ በሀገሩ ባለው ሰላም ማጣት ምክንያት ወገኖቻችን ወደኛ ተፈናቅለው ሲመጡ ምን ማድረግ አለብን ነው ያልነው። ያሰብነው ስራ አስፈጻሚዎቹ ተሰብስበው የምሳና የራት ፕሮግራም ምሳ ቁርስ ራት ነው ፕሮግራማችን። ሰፊ ፕሮግራም ይዘን ከ100,000 ብር ያላነሰ ፋይናንስ መድበን ነው እየተንቀሳቀስን ያለ ነው ማለት ነው።
በቀጣይ የምንሰራቸው ብዙ ስራዎች አሉ። ቤት ለቤት ልብስ የመሰብሰብ፣ የተለያዩ ማቴሪያሎችን እንትን የምንል የቅስቀሳ ፕሮግራሞች ጭምር እናካሄዳለን እና አብረን ህዝቡም ከጎናችን ሆኖ ደጋፊውም ከጎናችን ሆኖ ይሄ ቀን ማለፉ አይቀርም፣ እስከሚያልፍ ድረስ ምንም ነገር ሳይሰማቸው ደሴ እንደ ሁለተኛ ቤታቸው ሆኖ እንዲጠናቀቅ አብረን በጋራ እንስራ ነው።
እንደ ደጋፊ ማህበሩ ከዚህም በፊት በአማራ ክልል ተወላጆች ከኦሮሚያና ከሌሎች የተፈናቀሉትን 50,000 ብር ያህል አውጥቶ ድጋፍ ያደረገበት ነገር አለ። ስለዚህ ደጋፊ ማህበሩ ስፖርቱ ላይ ብቻ ሳይሆን ትኩረት ያለው የመደጋገፍ የመረዳዳትን ባህል ለሌሎቹም ማህበራት የስፖርት ማህበራቶችን ተምሳሌት የሚሆን ስራ ለመስራት እቅድ ይዘን እየሰራንበት ያለው መንገድ አለ ማለት ነው።
በሰላሙ ጊዜ ለደሴ ከተማ እግር ኳስ ስፖርት ድምቀት የሆኑት ደጋፊዎች ዛሬ ለወገኖቻቸው አለኝታ ለመሆን ትኩረታቸውን በወንድም እህቶቻቸው ላይ አድርገዋል። በመጠለያ ጣቢያዎች የሚገኙ ተፈናቃዮች የደሴ ከተማ የደጋፊዎች ማህበር እያደረገ ላለው ድጋፍ አመስግነዋል።
የስፖርት ክለቡ ከጠዋት ይዞ ወጥ ከመስራት ምሳ ከማቅረብ ጀምሮ እስካሁን ካለንበት ያው ብዙ ድጋፍ እያደረገ ነው። ሞራልም እየሰጠን ምሳም ከኛ ጋር ምሳ ፕሮግራም አድርገዋል። ስፖርት ሲኖር ነው ወጣት የሚኖር። ኢትዮጵያ እኛ ኢትዮጵያውያን በስፖርት ነው የምንጠማመረው። ስፖርት ለሁላችን ወሳኝ ነው። እኛ መጠለያ ያለን ሆኖ ሳይሆን የተሰማን ዛሬ ቀን ያው ቤቴ እንዳለው ስታዲየም ውስጥ ትምህርት ቤት ያደግኩበት ትምህርት ቤት እንዳለው ነው የተሰማኝ። ይሄ ስፖርት ጨዋታ ሲኖር፣ ውድድር ሲኖር፣ እንደዚህ አንዳንድ ዝግጅት ሲኖሩ ነው የሰው ልጅ ጭንቅላቱ refresh የሚያደርገው። እኔ ደስ ብሎኛል ዛሬ ቀን እንደ ደሴ ስፖርት ክለብ እዚህ መጥታችሁ ለእኛ ትብብር ያደረጋችሁ የስፖርት ክለብ በራያና በኢትዮጵያ ስም ላመሰግናችሁ ፈልጋለሁ።
የጊዜያዊ መጠለያ ጣቢያው አስተባባሪ መምህርት የምስራች እሸቱም ሌሎች በሀገራችን የሚገኙ የደጋፊ ማህበሮችም የደሴ ከተማ እግር ኳስ ክለብን ተሞክሮ ወስደው ለወገኖቻቸው አለኝታ እንዲሆኑ ጠይቀዋል።
ደሴ እግር ኳስ ደጋፊዎች ማህበር ጥሩ የምሳና የራት ፕሮግራም አዘጋጅቶላቸዋል። የጾም ምግቦችም በየአይነቱ አዘጋጅቶ ይኸው ደስ ብሏቸው በልተዋል። ራሳቸው ሰርተዋል፣ ራሳቸው አስተናግደዋል። የደሴ ከተማ እግር ኳስ ክለብ ለሌሎች አማራ ክልል ብሎም ሀገራችን ላይ ላሉ ክለቦች ሞዴል ናቸው። እኛ ጋር አሁን መጥተዋል። ዙሪያውን ደሴ ላይ ያሉ መጠለያዎችን እየሄዱ በአቅማቸው እየረዱ ያሉ ክለቦች ናቸው። እጅግ በጣም አመሰግናለሁ።
መሰረቱን በኬንያ አድርጎ የኢትዮጵያን ሕልውና ለማጥፋት መረጃዎችን በማደራጀት የማሰራጨት ሚና የተሰጠው C2FC የተባለ ማዕከል በስራ ላይ መሆኑ ተጋለጠ። ምዕራባውያን ኢትዮጵያን እንደ ዩጎዝላቪያ የማፈራረስ ድብቅ አጀንዳዎችን በሰብአዊ ድጋፍ ስም እያራመደ መሆኑን ጂኦፖለቲክስ ፕሬስ ይፋ አድርጓል። ዮሐንስ ልጅ አለም ዝርዝሩን ይነግረናል።
ጂኦፖለቲክስ ፕሬስ በረጅም ሀተታው የኢትዮጵያን ሁኔታ ይዳስሳል። የትህነግ የሽብር ቡድን የኢትዮጵያ መከላከያ ሰራዊት ላይ የክህደት ተግባር ከፈጸመ በኋላ ምዕራባውያኑ ከቀውሱ ምን ለማትረፍ እንደዶለቱ ያጋልጣል። ጂኦፖለቲክስ ፕሬስ ሀተታውን ሲቀጥል ግጭቱ ከተጀመረ ከ7 ቀናት በኋላ በጥንቃቄ የተመረጠውን ጥቂት የአውሮፓ ምክር ቤት አባላት በወቅታዊ ሁኔታ ላይ መክረው ነበርም። በተለይም ግጭቱን ተከትሎ ሊፈጠር የሚችለው የስደተኞች ሁኔታ ከአውሮፓ አንጻር ምን እንድምታ እንዳለው ጥልቅ ፍተሻ ማድረጋቸውን አንስቷል። እነዚህ ጥቂት የአውሮፓ ምክር ቤት አባላት በኢትዮጵያ ቀጣይ ዕጣ ፈንታ ላይ ምክክር ማድረጋቸውንም ያስረዳል። በምክክራቸውም በኢትዮጵያ ግጭቱን ተከትሎ በሸኔና ትህነግ የሚመራ መንግስት በአዲስ አበባ ማቋቋም፣ በዚህም ያለአንዳች ኮሽታ ኢትዮጵያን እንደ ዩጎዝላቪያ የመበታተን አጀንዳን እንደ አማራጭ ማየታቸውንም ነው ሀተታው የሚያስነብበው። የዩጎዝላቪያ መሪ የነበሩት ስሎቦዳን ሚሎሶቪች ላይ እንዳደረጉት ሁሉ በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ በሰብአዊ መብት ጥሰት ክስ መመስረትም አንዱ የሴራቸው አካል እንደሆነ አጋልጧል። በዚህም ኢትዮጵያ እንደ ሀገር ታሪኳ እዚህ ላይ እንዲያከትም የማድረግ ድብቅ ሴራ መያዛቸውንም ሀተታው ይፋ አድርጓል። ይህን ሀሳባቸውን እውን ለማድረግም የኢትዮጵያ መንግስትን ተቀባይነት የሚያሳጡ የተዛቡ መርዛማ መረጃዎችን ማሰራጨት አንዱ የሴራው ማስፈጸሚያ አካል ነው። የኢትዮጵያን መንግስት ስም በማጠልሸቱ ስራ መሰረታቸውን በምዕራቡ ዓለም ያደረጉ ሲኤንኤን፣ ቢቢሲና ሌሎችንም የመገናኛ ብዙኃን በዋናነት መጠቀም አንዱ የሴራው አካል ነው። የምዕራቡ ዓለም ታላላቅ የብዙኃን መገናኛዎችን፣ አክቲቪስቶችን፣ ኢትዮጵያ ጠል የውስጥና የውጭ ምሁራንን ያስተባበረ፣ ይህንንም ከአንድ ማዕከል የሚመራ C2FC የተባለ የሴራ እቅድ መሰረቱን ኬንያ አድርጎ እየሰራ መሆኑንም ጂኦፖለቲክስ ፕሬስ አጋልጧል። በዚህ የሴራ እቅድ ውስጥ የኬንያ መከላከያ ኃይል እንዲሁም የደህንነት ተቋም፣ ሌሎችም የሸኔና የትህነግ የሽብር ቡድን አጀንዳን የሚያራምዱ የግልና አካባቢያዊ ድርጅቶች ሁሉ ተሳታፊ መሆናቸውን ሀተታው ይፋ አድርጓል። ይኸው በኬንያ የተቋቋመውና የኢትዮጵያ መንግስትን የማጠልሸት፣ መንግስትን የመጣል ግብ ይዞ እየተንቀሳቀሰ ያለው C2FC የተባለ የሴራ ማዕከል የተዛባ መረጃ ማሰራጨት ብቻ ሳይሆን የደህንነት ስራዎችን ሁሉ እንደሚሰራ ጂኦፖለቲክስ ፕሬስ አስነብቧል። በኢትዮጵያ ላይ መርዛማ መረጃዎችን በማሰራጨት የዓለም አቀፉ ማህበረሰብ የተሳሳተ ስዕል ስለ ሀገሪቱ እንዲይዝ ማድረግ፣ በዚህም ደግሞ ሀገሪቱ በሂደት የማዕቀብ ሰለባ እንድትሆን ማድረግን ግብ አድርጎ ይሰራል። ከዚህ ባለፈ ደግሞ አሸባሪዎቹን የትህነግና የሸኔ ድርጅቶች ተቀባይነት እንዲኖራቸው የማግባባቱን ስራም ይሰራል። በአሜሪካና አውሮፓ ልሂቃን ተመስርቶ መሰረቱን ኬንያ አድርጎ ኢትዮጵያ ላይ የሚያሴረው C2FC የተባለ የሴራ ማዕከልም ግቡ አንድና አንድ ነው፣ የኢትዮጵያን እንደ ሀገር የመቀጠል ታሪክ እንዲያበቃ ማድረግ። ይኸው የተዛቡ መረጃዎችን በማሰራጨት የሰብአዊ እርዳታን እንደ ሽፋን በመጠቀም የመንግስትን ወንበር መነቅነቅ፣ ሀገርን ማፍረስ በሶሪያና ቻይና የተሞከሩ የሴራ ውጥኖች ናቸው። ውጥኑ በአንጻራዊነት በሶሪያ ስኬታማ ሆኖ ሀገር አፍራሹ ኃይል ኢድሊብ የተባለችዋን ግዛት እንዲቆጣጠር እድል ሰጥቶታል። በቻይና ግን የፕሬዝደንት ሺጂንፒንግ አስተዳደርና ህዝባቸው በአንድ ላይ በመቆም የሴራ ውጥኖችን በማክሸፋቸው ቻይና ሀገራዊ ህልውናዋንና ክብሯን አስጠብቃ ቀጥላለች። የኢትዮጵያን ሀገራዊ ህልውና ለማክሰም የተለያዩ አካላት ከርቀት የሚሆን ከቅርብ ተናበው እየሰሩ ባለበት በዚህ ወቅት ኢትዮጵያውያን በአንድነት በመቆም የመጣባቸውን ፈተና መወጣትም ጊዜ የማይሰጥ የቤት ስራ ነው። ጂኦፖለቲክስ ፕሬስ እንደዘገበው።
ከአማራ ሚዲያ ኮርፖሬሽን የዕለት ሐሙስ ማለዳ ሰዓት ዜናችንን ነው ስትከታተሉት የነበራችሁት። የተከበራችሁ ተመልካቾቻችን፣ የሰዓት ዜናዎቹ መረጃዎች በመምራት ሀብታሙ አባ አብራችሁ ቆይታ አድርጌያለሁ። ሰላም ለኢትዮጵያ፣ ጤና ይስጥልኝ።